ሰውዬ ኢቢኤስ ላይ እናቱ ተገኝታለች ተብሎ ሚዲያ ላይ ተለቆ ነበረ እና አሁን እናቱ አልፈልገውም ነው ያለችው። Information የሆነ ልጅ እንደነገረኝ ማለት ነው። አያችሁት? ይሄ ደብረ ዘይት መናኸሪያ ውስጥ እግዚአብሔርን እግዚአብሔርን በቃ foul ነው የተሰራው በዚህ ሰውዬ foul። ሁሉ ነገር ድራማ ነው። አይገርማችሁ? ኧረ እመቤቴን ነው።
ሰላም ውድ የአሌክስ አፍሮ ቤተሰቦች፣ ውድ ኢትዮጵያን እንዴት ናችሁ? እንደምን አላችሁ? አለው እግዚአብሔር ይመስገን። እንግዲህ በመግቢያው ላይ እንዳያችሁት ዛሬ ስለዚህ ልጅ ስለ ኤፍሬም ወይም ስንታየው ስለሚባለው ልጅና እንዲሁም ሌሎች በርከት ያሉ ወደፊት አብረን የምናያቸው ቪዲዮዎችን ይዤ መጥቻለሁ። በዚህ ልጅ ዙሪያ ምንም ነገር ከመናገሬ በፊት ለማስታወስ ያህል ከዓመት በፊት በሆኑ እናት የሆነ የማይገባ ነገር አድርገውበት ቪዲዮ ሰርቼበት ነበር እኔም። እና እንግዲህ ከዓመታት ቆይታ በኋላ ከብዙ ሰዎች የቤተሰብ ዲኤንኤም በብዙ መልኩ ብዙ ሰዎች ብዙ ወላጆች የእኛ ነው በማለት እየመጡ ብዙ ነገር እየተደረገ ምንም ቤተሰቡ ሊገኝ አልቻለም ነበር። በባለፈው ግን እንግዲህ አንዲት እናት ትክክለኛ እናቱ የሆኑ ሰው ተገኝተው ነበረ። ብዙ ሰው በዛ ደስ ብሎት ነበረ። ግን እናቱ እንግዲህ በመናኸሪያ ውስጥ ጥለውት በድጋሚ ሄደዋል እና በጣም ነው ያዘንኩት። እጅግ በጣም ስላዘንኩ ነው የመጣሁት። እንግዲህ interview ንም ስሰማ አንዳንድ ነገሮችንም ለማጣራት ስሞክር ምንድን ነው ኤፍሬም ወይም ስንታየው በአዲስ አበባ አካባቢ ላይ ቤተሰቦች እንዳሉ የእሱን መኖር የእሱን ጉዳይ እያወቁ ባለመፈለግ ትተውት እየኖሩ እንደሆነም እንዲሁም ደግሞ እናትየው ወደ እሱ ጋር በሚመጡበት ሰዓት እንዳታመጩ የሚል ንግግር ሁሉ ሲናገሩ እንደነበረ በጣም በሚያሳዝን ሁኔታ የነይማን interview ሰምቻለሁ እና በጣም ያዘንኩት። እንደዚሁም ደግሞ አንዳንድ ጊዜ ያው እንግዲህ ህመምተኛ ስትሆን ጤና ሲጎል ማንም እንደማይፈልግህ በኤፍሬም መማር አለብን። እኛ ጤነኞቹ ሁሉም ቤተሰባችንም ዘመዳችንም ወገናችንም ቢሆን እኛን የሚፈልገን ጤነኛ ስንሆን፣ ለሰው ማድረግ ስንችል፣ እጃችን ላይ ገንዘብ ሲኖር፣ በተለይ በተለይ ደግሞ ጤናችን ሙሉ ሲሆን ነው። እና እንግዲህ እዚህ ጋር ከእግዚአብሔር ጋራ እግዚአብሔርን ጸሎት ማድረግ፣ ከእግዚአብሔር ጋራ መገናኘት፣ እግዚአብሔር ጤናችንን አካላችንን እንዳያጎልብን ለሱ መስጠት ያስፈልጋል ለማለት ነው የመጣሁት። እና በኤፍሬም ጉዳይ እኛ መማር አለብን። እንግዲህ ከዚህ በላይ ከእናት በላይ ምን ማን ይወስደናል? እንግዲህ እናት ናት ለሰው ልጅ የወለደችውን አጥልም የሚባል እና እናት በዚህ ልክ እንግዲህ ምንም ነገር ይሁን ብለው ጥለውት ከሄዱ ችግራቸው ምንም ሊሆን ይችላል፣ ግን ጥለው አለመሄድ ነበረባቸው ባይ ነኝ። ከዛ በመቀጠል ስለዚህ ቪዲዮ ላሳያችሁ።
ታምሜ ቤት በነበርኩ ሰዓት ሰውነቴ በዝንብ ተወሮ ጡቴ በትል ሲበላ ህመሙ በረታብኝና ከእግዚአብሔር ጋር ተጣልቼ ነበር። እናንተ ግን ስታገኙኝ ከፈጣሪ ጋር የሚገናኝበትን እድል ሰጥታችሁኛልና በነፍስ ካለው መጥቼ የኢትዮጵያን ሕዝብ አመሰግናለሁ። በነፍስ ከሌለውም ልጄ አደራህን የኢትዮጵያን ሕዝብ አመስግንልኝ ብለዋሉና የኢትዮጵያ ሕዝብ ከልብ ነው ማመሰግናቸው።
እንግዲህ ስለዚህ ልጅ ጉዳይ ብዙዎቻችሁ ታውቁታላችሁ። በጣም በጎ ስራን ከሚሰሩ ሰዎች አንዱና ዋነኛው ይህ ልጅ ነው። ማስተር አብነት ይባላል እና እንግዲህ ዛሬ ስለሱ ላወራ ነው የመጣሁት። ስለሱ ላወራ የመጣሁበት ምክንያትም አንድ የሆነ ሰው ስለሱ መጥፎ ነገር ሲናገር ሰምቼ ነው። ግን እስኪ እኔ ስለዚህ ጉዳይ ከማውራቴ በፊት ያንን ቪዲዮ ላሰማችሁ መጀመሪያ።
ባለፈው ቪዲዮ በአንድ ምሽት ትንሽ ስሜታዊ ሆንኩና ማስተር አብነት በተሰኘው ወንድማችን ላይ ግላዊ ሀሳብ ነው የሰጠሁት። ግላዊ ጥላቻ አይደለም። ወደ እናታችን የተሰበሰበው ብር እንዴት ሆነ?
ለሕክምና የሚሆን በአንድ ሌሊት ብቻ 5 ሚሊዮን ብር ተሰበሰበ።
እንደው ባለፈው ሞቱ ስለተባለ አዝኜ ነበር የሰራሁት። ወንድማችንም እንግዲህ ያለውን ነገር ይህን ቪዲዮ ካየ በኋላ እንግዲህ ምላሽ ሰጥቶበታል።
እማማ ሳይታከሙ ገንዘቡንም ወጪ ሳያደርጉ አርፏል። እማማ በህይወት ባይኖሩም እንኳን እማማ እንዲታከሙ የተሰበሰበው ገንዘብ የኢትዮጵያ ሕዝብ የሰጠን አደራም ኃላፊነትም ስላለብን እንዴት እናደርግ፣ ምን ብናደርግ ይሻላል የምንለውን ነገር ከቤተሰብ ጋር ለመነጋገር ለመወያየት።
ይህ ነው ኢትዮጵያዊነት። ይህ ነው የሚያዛልቀን ሀሳብ ማለት። ሀሳብ በሀሳብ ነው የምንዳኘው። እንደዚህ ሆነ ብለን መጠየቅ መብት አለን። እንዲሁ ነው ብለው ደግሞ መልስ መስጠት የእነሱም ግዴታ ነው። ካጠፋው እማራለሁ፣ ካጠፉ ይማራሉ።
ይህን ህይወት ደግሞ እናስቀጥሏለን። እውነትን አስመላሽ ይሰኛል እኛ ፕሮግራም ዩቲዩባችን ላይ ህዝብ እየወደደው ነው። በዚሁም የተጨበረበራችሁ፣ የተዘረፋችሁ፣ በእምነት የተካዳችሁ ቤተሰቦች በ0947 00 00 09 ላይ ይደውሉ። እማናስመልሰው ነገር የለም፣ እናስመልስሎታለን። ምክንያቱም እውነትን እናስከብራታለን። ሪሽማ ማይኮ ለዘላለም ይኖራል። ማይኮ ኪንግ እያላችሁ ጻፉ። ማይኮ ኪንግ እያላችሁ ጻፉ። Share አድርጉት።
እንግዲህ ይህን ልጅ ታውቁታላችሁ ብዬ አስባለሁ። ብዙዎቻችሁ ስለዚህ ልጅ የማታውቁ የላችሁም ብዬ አስባለሁ። ባለፈው የኢትዮጵያ ማህበረሰብ በመሳደብ በጣም በብዙ ሰዎች ዘንድ ትልቅ መነጋገሪያ ሆኖ ነበረ እና እሱን ላወራ አይደለም የመጣሁት ዛሬ። እኔ ስለ ማስተር አብነት የተናገረውን ነገር ለማስተር አብነት ክብር ስለማይመጥነው እዚህ ቪዲዮ ውስጥ አላካተትኩትም። የተናገረው ነገር ግን ይሄን አይደለም። እጅግ በጣም የሚያሳፍር፣ እጅግ በጣም የሚያስጠላ የማይባል ነገር ነው ሲል የነበረው ማለት ነው። በነገራችን ላይ ማስተር አብነት ስለሱ እና እንዲሁም ሌሎች ሰዎች ጥያቄ ይዘው ወደ ማስተር አብነት ለመጡ ሰዎች፣ ቪዲዮም እየሰሩ ለለቀቁ ሰዎች ማስተር አብነት ይሄንን አድርጓል። ይሄንን ያደረገውን ነገር ላሳያችሁና ከዛ በኋላ ተመልሰን ጠቅለል ያለ ስለ ማስተር አብነት የምለውን እላለሁ ማለት ነው። እና ይሄንን ቪዲዮ ላሰማችሁ መጀመሪያ።
በቀጠሯችን መሰረት ከእማማ ቤተሰብ ጋር ተገናኝተናል። በአጠቃላይ እማማ የአምስት ልጆች እናት ነበሩ። ከጎኔ የምትመለከቷቸው አባት የእማማ ባለቤት ናቸው። እዚህ ጋር የምታያቸው አባት የእማማ ታላቅ ወንድም ናቸው። እዚህ ጋር የምታዩት ወንድማችን ደግሞ የእማማ ወንድም ልጅ ነው። እማማ በህይወት በነበሩ ሰዓት ላይ እንዲታከሙ እርዳታ ሲደረግ ነበር። የተሰበሰበው እርዳታ በአጠቃላይ በእማማ በግላቸው አካውንት ነበር የተሰበሰበውና በዚህ ሀሳብ ዙሪያ ቤተሰብ ምን ይላል፣ ቤተሰብ ጋር ያለው ነገር እንዴት ነው የምንለውን ነገር ዛሬ ከቤተሰብ ጋር ውይይት ለማድረግ ነው የመጣነው። እነሱ ጋር ያለውን ነገር ከነሱ አንደበት ከነሱ አፍ የምንሰማ ይሆናል።
በእሷ አካውንት ያለው ገንዘብ አሁንም በሆሳዕና ዙሪያ አንድ ካንሰር በሽተኛ ነበረች። እሷን እናሳክማለን ብለን ቤተሰቡ ተወያይተናል።
የእማማ ልጅ ነኝ። ፈጣሪ ያው እማማ ወስዷታል። እንደ እናት የሆነችው እናት አለችና በካንሰር ህመም እየተሰቃየች አለችና በእናት የተሰበሰበ ብር እቺ እናታችን እናሳክማለኝ። አባትም አካለ ጉዳተኛ ነው፣ በቱቦ ነው ምሸናና አባትም እናሳክማለን። እናታችንን በህይወት ማግኘት ባንችል እንኳን እንደ እናቴ የታመመችው የካንሰር ታማሚ አለች እዚህ ሆሳዕና አካባቢ ማለት ነው። እሷን እናሳክማለን በእሷ ስም ማለት ነው። እና ደግሞ እንደሷም እናያለን። እሷን አሳክመን እሷ ጤንነት ስታገኝ እንደሷም እናያለን።
እርዳታ ባሰባሰባችሁት ብር እናታችን ሲታከሙ ቆይተው እንደ እግዚአብሔር ፈቃድ ሆነው አርፈዋል። እናታችንን ማዳን ባንችል እንኳን እኚህን እንደ እናታችን በካንሰር የታመሙትን እናታችንን አሳክመን፣ ሌላ ደግሞ የሟች እናታችን ባለቤት እንዲሁም ከወገብ በታች paralyze ሆነው መንቀሳቀስ የማይችሉ ናቸው፣ መሽናት የማይችሉ ናቸው። በቱቦ እና በዳይፐር ነው እየቆዩ ያሉት። ስለዚህ እሳቸውም እንዲታከሙ በቀረው ገንዘብ ደግሞ በሟች እናታችን በእሳቸው ስም እሳቸውን የምናስታውሰውን አንድ ቋሚ ነገር በእሳቸው ስም ማስታወሻ የሚሆን ነገር ቋሚ ነገር እንዲሰራልን በትህትና እንጠይቃለን።
እኔ ጠበቃና የሕግ አማካሪ አሰፋ አየለ እባላለሁ። ዛሬ በሆሳዕና ከተማ ለሕክምና ገንዘብ ተሰብስቦ እያለ ሳይታከሙ የሞቱ እናታችንን ጉዳይ በሚመለከት ከቤተሰብ ጋር ለመወያየት ተገኝተናል። አንድ ሰው በስሙ ገንዘብ በባንክ ተሰብስቦ እያለ ይህን ገንዘብ ሳይጠቀም ሰው ከሞተ ምን ይሆናል? በምን ሁኔታ ለማን ይተላለፋል? የሚለውን ደግሞ በምን ሂደት ነው ሊተላለፍ የሚችለው በሚለው የኢትዮጵያ ሕግ የራሱን መስፈርት አስቀምጠውታል። ይህንን በሚመለከት ከቤተሰብ ጋር ውይይት አድርገን ጉዳዩን እስከ ፍጻሜ ድረስ ሊያደርሱ የሚችሉ ንዑሳን ኮሚቴዎቹን አዋቅረናል። በፍርድ ቤትም ይሄን ጉዳይ እንዴት አድርገን ማስኬድ እንችላለን በሚለው ፋይልን ከፍተናል። በሰነድ የተደገፈ ማስረጃ ይዘን የፍርድ ቤት ሂደቱን ጨርሰን እስከምንመጣ ድረስ ሁሉም በትዕግስት እንድትጠባበቁን እየተማጸንኩ የኔ ጥብቅና ለተራቡት፣ ለተጠሙት፣ የምስኪኖቹ ስም የተሰበሰበ ገንዘብ አላግባብ እንዳይባክን ጭምር የመጠበቅ የመጨረሻውን ውጤት እስከምናመጣ ድረስ በትዕግስት እንድትጠባበቁን አደራ ልላችሁ እወዳለሁ።
በእማማ ስም በተሰበሰበው ገንዘብ ዙሪያ ቤተሰብ ያነሳው ሀሳብ ይህንን ይመስላል። የኢትዮጵያ ሕዝብ የሰጠንን አደራ እንዲሁም ኃላፊነት ተቀብለን ይህ ቤተሰብ የተናገረውን ቃል ተፈጻሚነትን እስከሚያገኝ ድረስ እኛም የተሰጠንን ኃላፊነትና አደራ በአግባቡ ተወጥተን የደረስንበትን ሁኔታ እንዲሁ መጥተን የምናሳውቃችሁ ይሆናል። የእማማ ጉዳይ የት ደረሰ ብሎ ብዙ የሚያሳስባቸው ደጋግ ወገኖች ስላሉ እንዲረዱ ይህንን ቪዲዮ ለሁሉም እንዲደርስ share በማድረግ ተባበሩን። አመሰግናለሁ።
እንግዲህ የቤተሰቦቹን ሁኔታና ቤተሰቦቹ በዛ ገንዘብ ምን እንዲደረግ እንደሚፈልጉ ከራሱ ከማስተር አብነት ካቀረበው ቪዲዮ ላይ ወይም ደግሞ ቤተሰቦቹ ራሳቸው ሲናገሩት እንደሰማችሁ እርግጠኛ ነኝ። እንግዲህ እኔ የመጣሁት ግን ዋናው ነገር ምንድን ነው? እንደዚህ መልካም የሚሰሩ ሰዎች፣ እንደዚህ ለሰዎች ቀን ከሌሊት የሚለፉ ሰዎች ለራሳቸው ጥቅም ብለው ራሳቸውን በሸጡ ሰዎች ሲነኩ ማየት አልፈልግም። ያ ነው ይሄንን ቪዲዮ እንድሰራ ያደረገኝ ማለት ነው። ምክንያቱም ሚኮ ማይክ ማስተር አብነትን እንደዛ ብሎ የመናገር ሞራልም ብቃትም ወይም ደግሞ ከሱ ጋር የሚወዳደር ነገር የለውም። እንደዚህ ያለ ንጹህ ስራ ባይሰራ ኖሮ ማስተር አብነት እንግዲህ የሰበሰበው ገንዘብ ወይም ሲሰበሰብ የነበረው ገንዘብ በቀጥታ በእማማ account ባይገባ ኖሮ እንደዚህ እንደ ሚኮ ማይክ ያሉ ሰዎች ማስተር አብነትን ምን ላይ ሊያደርሱት እንደሚችል፣ ምን ሊያደርጉ እንደሚችሉ መገመቱን ለእናንተ ትቻለሁ። እጅግ በጣም ያሳዘነኝ ነገር ስለ ማስተር አብነት የተናገረውን ነገር እዚህ ጋር አምጥቼ ባሳይ ባሰማችሁ በጣም ታዝኑ ነበር። የምሬን ነው የምነግራችሁ። ምክንያቱም ሌባ እናት ልጇን አታምንም ብሎ ይተርታል የአገሬ ሰው። ሌባ እናት ልጇን አታምንም ማለት ራስህን የማታምነው ራስህ ያለህን ተግባር ስለምታቅ አንተ ሌባ ከሆንክ ምንጊዜም ማንም የሆነ ነገር በሚሰራ ጊዜ ልክ እንዳንተ የሚያጭበረብርና የሚሰርቅ ስለሚመስልህ ያንን ሰው ተከታትለ ስራዬ ብለህ የእሱን ስም ልታጠፋ መከራ ታያለህ ማለት ነው። በነገር ላይ ሚኪ በዚህ አሁን በያደረክ ባለው ነገር አንተ የነበረህን አቋም መልሰህ ልታገኝ አትችልም። እውነትን ልታወጣ አይደለም፣ አንተ ራስህ ከእውነት ጋር መታረቅ አለብህ። እውነትን አንተ ራስህ አምነህ መቀበል አለብህ ባይ ነኝ እኔ በግሌ። ምክንያቱም አንተ ራስህ እውነተኛ ሳትሆን እንዴት እውነትን ፈልገህ ልታገኝ፣ እንዴት ሰዎች የተቀሙ ሰዎችን የተበሉ ሰዎችን እያልክ እዚህ ጋር መጥተህ ማንን ልታጃጅል ነው? ማንን ልታሞኝ ነው? አሁን እዚህ ጋር ያዙ ይልቀቁኝ የምትለው ማለት ነው። እኔ በጣም ነው ያዘንኩት። እውነት ለመናገር እንዳንተ አይነት አቋም ያላቸው ሰዎች፣ ሃይማኖታቸውን ለጥቅማቸው ብለው የለወጡ ሰዎች፣ ህብረተሰብን ለጥቅማቸው ብለው የሰደቡ ሰዎች፣ ለህብረተሰብ ምንም አይነት ክብር የሌላቸው ሰዎች እንደዚህ አፍን ሞልቶ እውነትን አስቀጥላለሁ፣ እኔ ለእውነት እየታገልኩ ያለው ሰው ነኝ፣ እውነትን ለማውጣት እየሰራሁ ነው፣ በዩቲዩብ ቻናሌ ላይ እውነትን የማስቀጠል ፕሮግራሜ በጣም ተወዳጅነት ሆኗል እያልክ የምትለው ነገር በጣም ነው የሚያሳፍረው፣ እውነት ለመናገር ማለት ነው። በመጀመሪያ አንተ ከእውነት ጋር ታረቅ። ይሄ የእኔ መልእክት ነው። አንተ ትክክለኛ እውነትን ይዘህ ተጓዝ። እውነትን ይዘህ ከተጓዝክ አንተን የሚከተል ሰው ብዙ ነው የሚሆነው። እንደዚህ ግን ወጥቶ የሰውን ልጅ ከመላኮች ጋር እያወዳደሩ ከፍ ዝቅ አድርጎ በዛ ውስጥ የሌላን ሰው እምነትም ጭምር መንካትና የሌላን ሰው እምነትም ጭምር መሳደብ አግባብ አይደለም። ማስተር አብነት ገብርኤል አይደለም መልአክ አይደለም እያልክ ስደሰኩር የነበረው ምን ልትል እንደሆነ ገብቶኛል፣ እኔ በግሌ ማለት ነው። ስለዚህ እንደዚህ ያለን ነገር ከማድረግ መቆጠብ ትልቅነት ነው። በጣም በስህተት ላይ ስህተት፣ በስህተት ላይ ስህተት እየሰራህ ደጋግመህ ደጋግመህ ራስህን ያልሆነ ቦታ ባትከት በጣም መልካም ነው ማለት ነው። ማስተር አብነት ግን እጅግ በጣም በግሌም እንግዲህ በአሌክስ አፍሮ ቤተሰብም ስም እጅግ በጣም አመሰግናለሁ። ንጹህ ሰው፣ ንጹህ ልብ፣ ዘር፣ ቀለም፣ ሃይማኖት የማትለይ እጅግ በጣም የተከበረ ስራ የምትሰራ፣ ለሰዎች ቆመህ ያለህ፣ የሰዎችን እንባ እያበስክ፣ የሰዎችን እግር ያለመጸየፍ እያጠብክ፣ ምግብ እያበላህ እያለበስክ፣ በዚሁ አሁንም እያደረግክ ባለው ሁኔታ ከቀጠልክ አንተ ከሰው ሳይሆን ከእግዚአብሔር ትልቅ በረከት እንደሚሰጥህ እርግጠኛ ነኝ፣ እኔ በግሌ ማለት ነው። እውነት ለመናገር እንደዚህ ያሉ ሰዎችን ስናገኝ ማበረታታት፣ መደገፍ፣ ከጎናቸው መሆን የእኛ የኢትዮጵያኖች ስራ እንደሆነ ለኢትዮጵያኖች መንገር ለቀባሪው ማርዳት ነው የሚሆንብኝ።
ግን አንዳንድ ደግሞ እንደዚህ ያሉ ሰዎች የእሱን account፣ በቲክቶክ ላይ ያለውን የእሱን account፣ የእሱን ዋጋ ለማርከስ የሚሰሩ ሰዎች እንዳሉ ተገንዝባችሁ እባካችሁ ከዚህ ልጅ ጎን በመሆን የሚሰራውን ነገር ቀጥሎበት የብዙ እናቶች፣ የብዙ አባቶች፣ የብዙ ህመምተኞች፣ የብዙ ጉዳት የደረሰባቸው ሰዎች አንዲት ቀን አንዲት ሰዓት እንኳን ቢሆን እረፍት ለመስጠት ሁላችሁም ከዚህ ልጅ ጋር እንድትሰሩ አደራ እያልኩኝ እንግዲህ ለዛሬ የመጣሁት እችን መልእክት ለማድረስ ነውና ይሄንን ቪዲዮ like እያደረጋችሁ ለብዙ ሰዎች አድርሱልኝ። በተረፈ ሁላችሁም በያላችሁበት ሰላም ሁኑ። ይመቻችሁ።